ሰላም ሰላም የቻናላችን ውድ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን ለሰዓቱ የመረጥንላችሁን መረጃ ይዘን መጥተናል። መረጃውም በአስቸጋሪ ሁኔታ እንዲሁም ውጥረት በነገሰባት በሊባኖስ የሚኖሩ ኢትዮጵያውያን ሕይወት ምን ይመስላል፣ እንዲሁም እጣ ፈንታቸው ምን ሊሆን ይችላል ሲል ከቢቢሲ ያገኘነውን መረጃ ትንታኔ እንደሚከተለው እናስቃኛችኋለን። እስከ መጨረሻው እንድትከታተሉ like፣ share እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኳችሁ ወደ ትንታኔው አልፋለሁ።
የጦርነት ውጥረት በነገሰባት ሊባኖስ የሚኖሩ ኢትዮጵያውያን በምን ሁኔታ ውስጥ ይገኛሉ? የመካከለኛው ምስራቅ ውጥረት የተባባሰ ከመምጣቱ ጋር በተያያዘ ብዙ ሀገራት ዜጎቻቸው ከሊባኖስ ለቀው እንዲወጡ ማሳሰቢያ ሰጥተዋል። የሐማስ የፖለቲካ መሪ እስማኤል ሃኒዬ መገደላቸውን ተከትሎ ኢራን እስራኤል ከፍተኛ ቅጣት ይጠብቃታል ስትል ዝታለች። እስማኤል ሃኒያ ከመገደላቸው ከሰዓታት በፊት በሊባኖስ ኃያሉ ወታደራዊና ፖለቲካ ቡድን የሆነው የሄዝቦላ ከፍተኛ ኮማንደር ፉአድ ሹክር በመዲናዋ ቤይሩት በእስራኤል የአየር ጥቃት ተገድሏል። በተከታታይ የሄዝቦላ መሪዎች ላይ ግድያ መፈጸሙ ሄዝቦላ በእስራኤል ድንበር አቅራቢያ ባደረሰው ጥቃት ሰዎች በመሞታቸውና በኢራንና በእስራኤል መካከል ያለው ውጥረት ከመቼውም ጊዜ በላይ በመባባሱ ምክንያት በሊባኖስ ውጥረት ነግሷል። ኢራን የምትደግፈው ሄዝቦላ በኢራን የበቀል ጥቃት ውስጥ ጉልህ ሚና እንደሚኖረውና ለዚህ የበቀል ጥቃት የእስራኤል ምላሽ መካከለኛው ምስራቅን ወደ ተባባሰ ቀውስ ሊመራው ይችላል ተብሎ ተሰግቷል። በርካታ ስደተኛ ኢትዮጵያውያን ከሚኖሩባት ሊባኖስ ወይም ቤሩት ዜጎቻቸው እንዲወጡ አሜሪካ፣ ዩናይትድ ኪንግደም፣ አውስትራሊያ፣ ፈረንሳይ፣ ካናዳ፣ ደቡብ ኮሪያ፣ ሳውዲ አረቢያ፣ ጃፓን፣ ቱርክ፣ ዮርዳኖስ እና ሌሎችም ሀገራት ማስጠንቀቂያ ሰጥተዋል። የሌሎች አገር ዜጎች ሲወጡ የእኛ አገር ሰዎች ግን እየገቡ ነበር። በሊባኖስ የኢትዮጵያውያን በጎ አድራጎት ድርጅት የሆነው እኛ ለእኛ በስደት ምክትል ዳይሬክተር እና በቤሩት ነዋሪ የሆነችው እኑ በተለይም በደቡብ ሊባኖስ አካባቢ የሚኖሩ ሰዎች በፍራቻ ውስጥ እየኖሩ ነው ስትል ለቢቢሲ ገልጻለች። ከዚህ ቀደም ሄዝቦላ በእስራኤል ይዞታ ስር ባለው የጎላን ተራራ አካባቢ በፈጸመው የሮኬት ጥቃት 12 ሕጻናትና ታዳጊዎችን ገድሏል ስትል እስራኤል ከሳለች። በአካባቢው በየቀኑ የተኩስ ልውውጥ መኖሩ በሁለቱ ወገኖች መካከል የለየለት ጦርነት ሊነሳ ይችላል የሚል ስጋት አጭሯል። እኑ በደቡብ ሊባኖስ ያለው ውጥረት በጋዛ ካለው ውጊያ ጋር በተመሳሳይ ጊዜ መጀመሩን ትናገራለች። ከዚያ አካባቢ ከ90,000 በላይ ሕዝብ ተፈናቅሏል። ሀበሾችም አሉበት። አንዳንድ መጥፎ አሰሪዎች ቤታቸውን ለቀው በሚሄዱበት ጊዜ ሰራተኞቻቸው ላይ ቆልፈው ሄደዋል ትላለች። የተባበሩት መንግስታት እንዳለው በድንበር አካባቢ ተፈጸሙ ባሉ ጥቃቶች ሳቢያ ከሊባኖስ 90,000 ሰዎች ተፈናቅለዋል። በተጨማሪም 100 ንጹሃን ዜጎችና 366 የሄዝቦላ ታጣቂዎች በእስራኤል ጥቃት ተገድለዋል። የእስራኤል ባለስልጣናት እንደሚሉት በሄዝቦላ ጥቃት ምክንያት 60,000 ሰዎች ሲፈናቀሉ 10 ሰላማዊ እስራኤላውያንን ጨምሮ 33 ሰዎች ተገድለዋል። የሌሎች አገር ዜጎች ሲወጡ የእኛ አገር ሰዎች ወይም ኢትዮጵያውያን ግን እየገቡ ነበር። ይህ መሆን አልነበረበትም ስትል እኑ ያለውን ሁኔታ ትገልጻለች። እዚህ አገር ብዙ የኖርነውን የተነገረን ነገር የለም። የሆነ ነገር ቢፈጠር እንኳን ተብሎ መጠለያ አልተዘጋጀም ትላለች። ከአካባቢው መውጣት ስለሚቻልበት መንገድና የቅድመ ጥንቃቄ መልእክትን በተመለከተ ከኢትዮጵያ ኤምባሲ የሰሙት ነገር እንደሌለ ትናገራለች። ሁሉም ሰው በያለበት በፍርሃት ውስጥ ነው የሚኖረው። ፍንዳታ ስንሰማ ምን ሆነ፣ ምን ተፈጠረ እያልን እየደነገጥን ነው ያለነው ብላለች እኑ። ሄዝቦላህና እስራኤል እንደ አውሮፓውያን አቆጣጠር በ2006 ያካሄዱት ጦርነት 18 ዓመት የሞላው ሲሆን አሁን ደግሞ ለወራት ዝግ ባለ ሁኔታ ሲካሄድ የነበረው ጦርነት ወደ አዲስ ሁሉን አቀፍ ጦርነት ሊሸጋገር የሚችልበት አጋጣሚ ተፈጥሯል። ነገሮች የተባባሱ ከሄዱ የበጎ አድራጎት ድርጅቱ እኛ ለእኛ በስደት የከፋ ሁኔታ ውስጥ ላሉ ኢትዮጵያውያን መጠለያ ለመከራየት እንቅስቃሴ እያደረገ እንደሆነ ምክትል ዳይሬክተሯ እኑ ገልጻለች። ኢትዮጵያውያን ሊባኖስን ለቀው እየወጡ እንደሆነ ተጠይቃ ስራ አለ፣ ብድግ ብለው መሄድ የሚችሉ ሰዎች አይደሉም፣ ግን መሄድ እየፈለጉ ያልቻሉ አሉ። ክስ ይኖርባቸዋል፣ ወረቀት የላቸውም፣ የትኬት ገንዘብ ላይኖራቸው ይችላል። የትኬት ገንዘብ ቢኖራቸው እንኳን ቤይሩት ታስፈራለችና ልሂድ ማለት አይችሉም ስትል ያለውን አስቸጋሪ ሁኔታ ለቢቢሲ ተናግራለች። በእስራኤልና በሄዝቦላ መካከል ያሉት የድንበር አካባቢ ግጭቶቹ እንዳሉ ሆነው ሁለቱም ወገኖች ወደ ለየለት ጦርነት የሚወስዷቸውን መስመር ላለማለፍ እየሞከሩ እንደሚገኙ ባለፈው ሳምንት የወጡ ሪፖርቶች ጠቁመዋል። በቅርቡ ሄዝቦላ አያልት ሐሻር በተባለ የእስራኤል ሰሜናዊ አካባቢ የድሮን ጥቃት መፈጸሙን ሲያሳውቅ የእስራኤል መከላከያ ሁለት ወታደሮች እንደሞቱ ገልጿል።
ሄዝቦላ ከዚህ ጥቃት በፊት ቤት ሂላል በተባለ አካባቢ የሮኬት ጥቃት ሲፈጽም የእስራኤል አየር ኃይል በምላሹ በደቡባዊ ሊባኖስ ጥቃት አድርሷል። ከእስራኤል ጋር በሚያዋስን ድንበር አካባቢ ሜኢስ አልጃባል በተባለው ከተማ በደረሰው ጥቃት የሄዝቦላ ተዋጊና የሕክምና ባለሙያ ተገድለዋል። ሌላዋ በደቡባዊ ሊባኖስ የምትኖረው ኢትዮጵያዊት ትዝታ ለገሰ ሮኬቶች በተደጋጋሚ በሚወረወሩበት ወቅት የቤት መነቃነቅ እንደሚሰማቸው ገልጻ በድንጋጤ ውስጥ እንደሚገኙ ለቢቢሲ ተናግራለች። እኔ ልጅ አለችኝ። የሮኬት ተኩስ የሚመጣው ሳናስበው ስለሆነ ከድንጋጤ የተነሳ ምንም የምናደርገው ነገር የለም፣ ወይ ሮጦ መውጣት ወይ በእጅ የያዙትን መልቀቅ ሊኖር ይችላል ስትል ሁኔታውን ገልጻለች። ልጇ ለመጀመሪያ ጊዜ የሮኬት ተኩስ ድምፅ የሰማችው ትምህርት ቤት ሳለች እንደነበር የምትናገረው ትዝታ ጓደኞቿ ሁሉ ሲሯሯጡ እሷ በድንጋጤ እነሱን ታይ ነበር። ቤት መጥታ ግን ስቅስቅ ብላ ነው ያለቀሰችው ትላለች። እዚያ ራሴን እንደ ጠንካራ አይቼው እዚህ ስመጣ ግን ፈራሁ ብላ ልጄ ስታለቅስ ነበር ስትል የተከሰተውን ገልጻለች። ልጇ ማታ ተኩስ ይኖራል ብላ እንደምትጠይቃትና እሷም ልጇን ላለማስጨነቅ ስትል የለም ብላ እንደምትመልስ ትናገራለች። አሁን ባለው ሁኔታ ስጋታቸው ጦርነት እንዳይነሳ እንደሆነ ትዝታ ትገልጻለች። ኢራንና በኢራን የሚደገፈው የሊባኖሱ ሄዝቦላ በእጅጉ ያስቆጣቸው ጥቃት ባለፈው ሳምንት በእስራኤል ተፈጽሞባቸዋል። ይህንንም በእስራኤል ላይ የቀጥታ ጥቃት በመፈጸም እንደሚበቀሉት በይፋ እየተናገሩ ነው። ይህ ከሆነ ደግሞ እስራኤል በተለይ በድንበር በምታዋስናት ሊባኖስ ውስጥ ከሚገኘው ሄዝቦላ ጋር ወደ ሙሉ ጦርነት ልትገባ እንደምትችል እየተነገረ ይገኛል። የኢራን ተጠባባቂ የውጭ ጉዳይ ሚኒስትር አሊ ባክሪ ካኒ ከአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል ጋር በስልክ በተወያዩበት ጊዜ አገራቸው ያለ ጥርጥር ህጋዊና ተፈጥሯዊ መብቷን በመጠቀም እስራኤልን ትቀጣለች ብለዋል። ባለፈው አርብ የኢራን መንግስት ቴሌቪዥን አቅራቢ ዓለም በዚህ በፊት አጋጥሟት የማያውቀው የተለየ ነገርን ይመለከታል ሲል አስጠንቅቆ ነበር። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባደረጉት ንግግር ከሁሉም አቅጣጫ ዛቻዎች የተሰነዘሩብን ነው፣ ፈታኝ ቀናት ከፊታችን ይጠብቁናል፣ ለማንኛውም ሁኔታ ዝግጁ ነን ሲሉ ዜጎቻቸውን አስጠንቅቋል። አሜሪካና ዩናይትድ ኪንግደም ዜጎቻቸውን ከሊባኖስ እንዲወጡ ከማዘዛቸው በተጨማሪም ወደ አካባቢው የጦር መርከቦቻቸውንና ወታደራዊ አማካሪዎቻቸውን እያሰማሩ ነው። ወትሮም በሊባኖስ በፈታኝ ሁኔታ ውስጥ የሚገኙት ኢትዮጵያውያን ባሉባቸው የተለያዩ ችግሮች ምክንያት ፈጣሪ ሰላም እንዲያወርድ ከመለመን ውጪ አማራጭ ያላቸው አይመስሉም ሲል ከቢቢሲ ያገኘሁት መረጃ ያመላክታል።